ምርጥ ምርጥ ኢትዮጵያ በአዋሽ 90.7 ኤፍኤም ተመልሰናል። ቅኔ ነው ሀገር አሪፍ ሙዚቃ አይደል?
በጣም አሪፍ ሙዚቃ ነው።
አዎ፣ ብዙ ደግሞ አንጋፋ አርቲስቶችን ከወጣቶቹ ጋር የሰማንበት ነው።
አዎ፣ ሰሞነኛ ወቅታዊ የሚባል።
አዎ፣ አየር ላይ ኢዩኤል መንግስቱ የዚህ ሙዚቃ ዳይሬክተር፣
ፕሮዲውሰር፣
ዳይሬክተርና ፕሮዲውሰር ይገኛል።
ትንሽ ነገር እስቲ ስለ ሙዚቃው ይንገረን።
አዎ።
እሺ።
ሄሎ።
ሄሎ።
ኢዩኤል፣ በቅድሚያ እንኳን ደስ አለህ። ከምርጥ ምርጥ ኢትዮጵያ ነው የምንደውለው።
እሺ።
ይህን የመሰለ ሙዚቃ በርካታ አንጋፋ ድምፃውያንን አንድ ላይ organize ተደርጎ ክሊፑን በጣም ያምራል። ወደነዋል። እንኳን ደስ አላችሁ በቅድሚያ።
እንኳን አብሮ ደስ አለን። በጣም ነው የማመሰግነው ስለወደዳችሁት። እድለኛ ነኝ። Thank you።
እስቲ ስለ እኔ እዚህ አብያ ይሉ አለሁኝ፣ አጠገብ ባልደረባችን ራሄልም ከአጠገብ ያለች፣ አንዳንድ ነገሮችን እናውራ እስቲ።
እሺ።
ስንት ሰው አሳተፋችሁ? ጠቅላላ ምን ያህል ጊዜ ፈጀ ይህን ክሊፕ ለመስራት?
እንግዲህ አጠቃላይ ሙዚቃውን ጀምረን እዚህ ደረጃ እስኪደርስ ድረስ ከነምስሉ ከአንድ ወር ትንሽ ዘለል ያለ ጊዜ ፈጅቷል። እንግዲህ በእኔ ግምት ያው በአጭር ጊዜ ተጠናቀቀ ብዬ ነው የማስበው። ለምን ምናልባትም ጉዳዩ ሀገራዊ ጉዳይ ስለሆነ ያነሳነው ሀሳብ በሙሉ እዚህ ላይ ቅድም እንደጠቀስከው የተሳተፉት አንጋፋና ወጣት ድምፃውያን በሙሉ በጣም በጣም ጊዜያቸውን በደንብ ደጋግሞ እየሰጡ እዚህ በደንብ እየተመላለሱ ወደ ስቱዲዮ አብረን እየሰራን እያሸን ጥሩ ደረጃ ላይ እስኪደርስ ድረስ መንፈሱ እስኪስተካከልና አሁን ባለው መንፈስ እንድትሰሙት ለማድረግ ሲባል ይህን ያህል ጊዜ ተደክሞበታል። እንግዲህ ውጤታማ ነው ብዬ ማለት የሚችል ይመስለኛል።
በጣም ውጤታማ የሆነ ሙዚቃ ነው ያበረከታችሁልን። ሀገር መውደድ ማለት የተዋደዱለት፣ አብረው የቆሙለት፣
የተዛዘኑለት።
አዎ፣ በጣም ደስ የሚል መልእክት ነው እና ግጥምና ዜማውም አንተ ነህ የሰራከው።
አዎ።
እንዴት መጣልህ ይህንን ሀሳብ ወደ ሙዚቃ ለመለወጥ? መጀመሪያ ያሰብክበት ይሄ ቅጽበት የመጣልህ ሰዓት ላይ እንዴት ነበር? እስቲ ትንሽ አስታውሰን። ምን አነሳሱክስ?
እሺ፣ እንግዲህ ምንድነው መነሻ የሆነው መጀመሪያ እንዳልሽው ወደ አእምሮ የመጣው ነገር ምንድነው? ይሄ በተለይ በአሁኑ ሰዓት ኮቪድ-19 በዓለማችን ላይ ትልቅ ስጋት ሆኖ የምልሽ ከሆነ ውሎ አድሯል። ሀገራችንም ላይ ትልቅ ስጋት ሆኗል። ነገር ግን እኔ በግሌ በሽታው ከሚያደርሰው ጉዳት በላይ በተለይ በደካማ ዜጎች ላይ፣ ጧሪ ቀባሪ በሌላቸው አዛውንቶች፣ አረጋውያን ላይ፣ ድጋፍ የሚሹ ማናቸውም ዜጎች እንዲሁም የጎዳና ላይ ሰዎች ላይ የከፋ ማህበራዊና ኢኮኖሚያዊ ቀውስ እንዳያስከትል ስጋት አለኝ አሁንም ቢሆንና ስናየውም ደግሞ የምልሽ ሁሉም ሰው ወደ ቤቱ ገብቷል። ስለዚህም ድጋፍ የሚሹ ዜጎች እንዳይጎዱ ከዛ ተነስቶ ነው እና ያሳስባል የምልሽ በጣም ትልቅ ነገር ነው ጉዳዩ፣ በጣም ትልቅ ነገር ነው ከምንለው በላይ ነው እና በእርግጥ መንግስት ጥሪ ያስተላልፈዋል። ግን ይህ ጥሪ ምንድን ነው? ጥንቃቄያችን እንዳለ ሆኖ ቤታችሁ ግቡ ነው እንጂ በራችሁን ዝጉ አልተባለም እና ይህን ነገር የበለጠ ለማጉላት ከእውነተኛ ስሜት ተነስቼ የሰራሁት ነው። Plus በተጨማሪም ደግሞ እንግዲህ የተለያዩ ሰብአዊ ድጋፎችን የሚያደርጉ የተለያየ ጥሩ ጥሩ ስራ የሚሰሩ ሰዎችን ለነሱ ምስጋና ለማቅረብ ጭምር ለማበረታታት ታስቦ የተሰራ ነው።
እውነት ነው።
እስቲ ይህንን ሙዚቃ በመስራት ሂደት ውስጥ ስለነበሩት ክስተቶች ንገረን። አስደሳቹ ክስተት የትኛው ነበር? መጀመሪያ እስቲ ቅጽበቷን ሀሳቡ የመጣልህ ምን አይተህ ነው የሚለውንም ነገር አንድ ላይ እስቲ ሁለቱን ጥያቄዎች መልስ።
መጀመሪያ ቅጽበት ላይ የመጣልኝ አእምሮ ላይ ምን መሰለህ፣ በእርግጥ ሀሳቡ ውስጥ ድሮም የሚብላላ ጉዳይ ነው። ለምን ብዙ በዙሪያችን ብዙ መልካም ነገሮች እየተከናወኑ ነው የሚልህ፣ ለምሳሌ በመንግስት ደረጃ የሚደረጉትን ብታይ የህፃናት ትምህርት ቤት ዩኒፎርም ማልበስ፣ የምግብ ምገባ ፕሮግራም፣ አቅም የሌላቸውን ሰዎች ቤት ማደስ፣ በጣም ብዙ ነገር መጥቀስ ይቻላል። በግለሰብ ደረጃ ደግሞ ብዙ ሰዎች አሉ እና አንዳንዴ እንዲህ አይነት መልካም ነገር የምታደርገው ይሄ ሰብአዊነት ኢትዮጵያዊ ስለሆነ፣ ጥቁር ስለሆነ፣ ደማችን ተመሳሳይ ስለሆነ የሚመጣ ነገር አይደለም። ብዙ ነጮች ደግሞ እዚህ ላይ ትልቅ ስራ ሲሰሩ አይተናል። ህይወታችን በሙሉ የተሻለ ልማት ያለበት፣ የተሻለ ኢኮኖሚ ያለበት ሀገራቸውን ትተው መጥተው ህይወታቸውን በሙሉ ይሰጠዋል። እዛ በምስሉ ላይ እንደምታየው እንደነ ካርል፣ እንደነ ካትሪን፣ እንደነ ካሌብ ወጣቱ ብዙ ሰዎች አሉ። በተጨማሪም ደግሞ እንግዲህ ሰብአዊነት ሲባል በበሽታ ብቻ ማን ነው ለድጋፍ ብቻ ቁሳዊ ድጋፍ፣ ኢኮኖሚያዊ ድጋፍ ማድረግ ብቻ ሳይሆን ሰው በሚጠፋ ሰዓት ሰው ሆኖ መገኘትም ጭምር ነውና እዛ ላይ ደግሞ ሌሎች እንደነ አክሊሉ ለማ ያሉ፣ እንደ ፕሮፌሰር አክሊሉ ለማ ያሉ ለቢላርዚያ በሽታ ያገኙ ሰው ናቸውና ይህም ለሀገር ሰው ሲጠፋ ሰው ሆኖ መገኘት ማለት ነው። እንደነ ዶክተር በላይ፣ የልብ ዋና አካል እነ ቢኒያም፣ እናታችን ወይዘሮ አበበች ጎበና፣ ብዙ ሰዎች ያልተጠቀሷል። እነዚህን ሁላ ምስጋና ለመስጠት ነው እና መነሻ የሆነ ነገር እንግዲህ የመጀመሪያ ወደ ጥያቄህም ስመጣ ትላልቅ ክስተቶች የምላቸው በእኔ ደውዬ ስጠይቃቸው አይምሮ ውስጥ የነበሩ ሰዎች አሉ። በተለይ ነጋሽ ታደለ፣ እነ ንዋይ ደበበ፣ ጸጋዬ ኃይልዬ እነሱ ገና ሙዚቃውን ሀሳቡን ነግሬያቸው ድምፁን ልኬላቸው ሰምተውት ወዲያው በደቂቃዎች ውስጥ ደውሎ ትልቅ ስራ ነው ብለው ከእነሱ ምላሽ ሲሰማ እኔ መቼም የተሰማኝ ደስታ ትልቅ ነው፣ ትልቅ ነው እና ይሄ እንደ አንድ መነሻ ላሉት ሰዎች እነዚህ ናቸው የምልህ። በተጨማሪ ግን መሀል ላይ የተፈጠሩ ብዙ አስደሳችም ገጠመኞችም ብዙ ነገሮች አሉ። እንግዲህ ሌላ ጊዜ በሰፊው እንጫወታለን። ከጠየቃችሁኝም አንድ ሁለቱን መጫወት እችላለሁ።
እሺ፣ ከባዱን ነገር ብቻ እናንሳ። ቅጽበቱን ነግረህናል። የተሳተፉትን ሰዎች በምን ያህል በምን አይነት ቅጽበትም እሽታቸውን ገልጸው አብረው እንደሰሩ ነግረህናል። ከባዷን ነገር እናንሳት፣ ምክንያቱም ብዙ ሰው ነው የተሳተፈበት።
ጊዜ ነው በሽታው ለብቻ የሚቆይበት፣ ማንም ወደ ማንም የማይሄድበት በጣም risk ያለበት ጊዜ ነው እና ይህን risk የሀገር ዘፈን ስለሆነ ሁሉም እዚህ ስራ ላይ የተሳተፉት ሙዚቃ ባለሙያዎቹም፣ ድምፃውያኖቹም፣ ወጣቶቹም፣ አንጋፋዎቹም ይሄ ነገር ውስጣቸው በጣም ዘልቆ ገብቶ ንጹህ የሀገር ፍቅር፣ ጥልቅ የሀገር ፍቅር ስላላቸው በህይወታቸው ተወራርዶ ማለት እችላለሁ ሁላችንም እዚህ ስራ ውስጥ ገብተናል። ምክንያቱም አብዛኛው ሰው ቤተሰብ አለው፣ ሁሉም ሰው ቤተሰብ አለው፣ እናት አለው፣ አባት አለው፣ ልጆች አላቸው እና ይሄ ትልቅ መስዋዕትነት ነው። እንግዲህ ከዛ አንጻር እንግዲህ በእርግጥ በእያንዳንዱ ለየብቻ ነው የቀበው ጥንቃቄ እያደረግን፣ በጣም ከፍተኛ ጥንቃቄ እያደረግን ነው ድምፁ በተለይ የተወሰደው ምናልባትም ከምስል ቀረጻ ውጭ ማለት ነው። በዚህ መልክ ሄዷል እና እንደ ከባድ ፈተና ሌላ የገጠመን ምንድን ነው? በተለይ እዛ ምስሉ ላይ ያያችሁት አንድ ሻይ ቤት ውስጥ እጅግ የምናከብረው ሙዚቀኛም ነው ተዋናይም ነው ሊቀ መኳስም የምንቀርጽበት scene ነበር እና እዛ ላይ ማንም የለም። በእርግጥ አንድ እሳቸውና ቴሌቪዥን እያዩ አንድ አስተናጋጅ አለ፣ ሌላ ነገር የለም እና አንድ ካሜራ አለ የሚወስድ። እኛ ሳናውቀው ለካ ከውጭ ዶሮ ማነቂያ አካባቢ ነበር የምንቀርጸው እና ከውጭ ላይ በጣም በርካታ ሰው ግም ብሎ ተሰብስቦ በቃ ነገሩ እንደ ጉድ እያየው ነበር እና በመሀል ፖሊሶች እንግዲህ የጸጥታ አካላት መጥተው ነገሩን ተቋርጦ ወደ ፖሊስ ጣቢያ ሄደናል እና በጣም ብዙ ሰዓት በዛች ውጥረት ላይ በነበርንበት ጊዜያት ውስጥ በጣም ብዙ ሰዓት lose አድርገናል እና ይህ እንደ ከባድ ሁኔታ ከተቆጠረ ግን ደስ የሚል አጋጣሚ መቆጠር ይችላል።
ያው እንደ አጋጣሚው አልፎ ግን መልካም ነገርን ይዛችሁ ብቅ ብላችኋልና ያ ትልቅ ስኬት ነው።
እስቲ ኢዩኤል፣ እንግዲህ እናንተ አሁን ሙዚቃውን ወደ ህዝብ አድርሳችኋል። ህዝቡ ከእናንተ ምን ይጠብቅ?
ወደፊት ከምንሰራቸው ማለት ነው ወይስ
በቀጣይ?
በቀጣይ ከእናንተ ምን ይጠብቅ?
እንግዲህ በተደጋጋሚ ብያለሁ፣ የምልህ አዳዲስ ነገር መሞከር ጥሩ ነው። ይሄ ነገር አዲስ አይደለም። በእርግጥ ከዚህ የምልህ እንዲህ አይነት ሙዚቃ ኢትዮጵያ ውስጥ በደንብ ነበረ። በ1950ዎቹ 60ዎቹ በሚክብር ዘበኛ፣ ምድር ጦር፣ ፖሊስ ኦርኬስትራ ላይ በጣም በሰፊው ነበረ። በኋላ ተዳክሞ ተዳክሞ እዚህ ደርሷል እና ወደፊት ደግሞ ምናልባት ይህን ቁጥሩን ከፍ አድርገን በርከት ያሉ ሌሎች መሳሪያዎችን ጨምረን እንዲሁም የሀገራችን ሀገር በቀል የሆኑ መሳሪያዎቻችን በፊት ለፊት ከምናውቃቸው ክራርና ማሲንቆ ባለፈ ሌሎች ብዙ በርካታ መሳሪያዎች አሉ እና ሀገራችን የብዙ ነገር ስብስብ ነች እና እነዚህን ነገር እዚህ ላይ ፊውዝ አድርገን አዲስ ቀለም ያለው ሙዚቃ ይዘን እንደምንመጣ በእርግጠኝነት መናገር እችላለሁ።
ስለዚህ ይሄ አንተ የቤት ስራ ሆኖ ነው የሚያልፈው ማለት ነው።
አዎ፣ ትልቅ ይሄ ነገር ትልቅ ሞራል ሆኖኛል እና በደንብ ወደፊት ይገፋል።
በጣም እናመሰግናለን።
በጣም እናመሰግናለን። ምናልባት ልናናግራቸው የምንችላቸው በአካባቢ ካሉ ወይም ደግሞ እኛም ቆየት ብለን እንደውላለን። ይህንን እዚህ ሙዚቃ ላይ ከተሳተፉት ድምፃውያን በአካባቢ ካሉ አሉ፣ ከሌሉ ግን እኛ እንደውላለን።
እሺ፣ አመሰግናለሁ።
በጣም እናመሰግናለን።
ኢዩኤል መንግስቱ የቅኔ ነው ሀገር የተሰኘው ግጥም፣ ዜማ፣ ዳይሬክተርና ፕሮዲውሰር በአጭር ጊዜ እንደዚህ የተሳካለት ከግጥምም ከክሊፑም የተሳካለትን ሙዚቃ ስላደረስከን ከልብ እናመሰግናለን። በምርጥ ምርጥ ኢትዮጵያ ስም።
እሺ፣ እኔም አመሰግናችኋለሁ እንግዳ አድርጋችሁ ስለጋበዛችሁኝ። Thank you so much።
መልካም ምሽት።